አብርሃም ዘፍጥረት ምዕራፍ 22 ላይ 21 ላይ ከተባረከ በኋላ በጣም የሚያስደንቀው ነገር እግዚአብሔር የሰጠውህን መልሰህ አምጣ አለው። አይገርማችሁም? እግዚአብሔር በባህሪው ማለት ነው ይፈትነናል ወዳጆቼ። አሁን ዛሬ ብዙ ሰዎች አምጣ ይላቸዋል እኮ፣ ስጡ እኮ ይላቸዋል። እግዚአብሔር እኮ ስጥ እኮ ይላል ይለናል። እውነት ስጡ ይለናል። ከሰጠኋችሁ ላይ ለድሃ ስጡ ይላል። ከሰጠኋችሁ ላይ ለቤቴ ስጡ። ዋናውን አምላክ ነው የሰጠህ እግዚአብሔር ነው። ደሞዝ ቢሆን፣ ልጅ ቢሆን፣ ትዳር ቢሆን፣ ጊዜ ቢሆን፣ ብዙ ሰዎች ጊዜ የለኝም ይላሉ። ለስራ ጊዜ አላቸው። አሜን። ለጨዋታ ጊዜ አላቸው፣ ለቀጠሮ፣ ለሰርግ፣ በቃ ሰርግ ራሱ በፍጹም ከስራ ሁላ ቀርተው ይሄዳሉ እንጂ ሰርግ የእሷን ሰርግማ በፍጹም አልቀርም፣ የእሱን ሰርግማ ለዚህ አብቅቷት፣ የእሷ ልጅ ተድራ፣ የእሱ ልጅ ተድሮ፣ church ስ ኧረ የራሱ ጉዳይ church ግድ የለም በሚቀጥለው ሳምንት እሄዳለሁ። አየ church ማ ብሞት አልቀርም የሚሉ ሰዎች አሉ። እግዚአብሔር ዘመናችሁን ይባርክ። አሜን። እናንተ ሰዎች በእውነት ጌታ ባርኳችኋል። እግዚአብሔር ከሚሰጣችሁ ከአናቱ ላይ ይሄ የእግዚአብሔር ነው፣ በፍጹም አልበላም፣ እኔ ቢጎልብኝ ይሻለኛል ብላችሁ የምትሰጡ ሰዎች እናንተ የተባረካችሁ ሰዎች ናችሁ። ለመስጠት ጊዜያችሁን ለእግዚአብሔር ለመስጠት፣ ዘመናችሁን ለእግዚአብሔር ለመስጠት፣ እግዚአብሔርን ለማገልገል፣ ገንዘባችሁን ለእግዚአብሔር ለመስጠት አምጣ ሲልህ መስጠት ይሁንልህ። በእውነት መባረክ ነው ይሄ። በጣም በቃ ልብ ነው የሚፈልገው። Welcome፣ እንዴት ናችሁ? የ Grace of God family ዎች፣ ጌታ ይባረክ። እኔ በጣም ደህና ነኝ። እህታችሁ ሄቨን ነኝ ከስዊድን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጌታ ይመስገን። እንግዲህ ብዙዎቻችን ዛሬ ጥያቄ አለን ብዬ አስባለሁ። By the way ይህን ቪዲዮ የምትመለከቱ ሰዎች፣ ዛሬ አዲስ የሆናችሁ ሰዎች ባት ደግሞ ሌሎች እንግዶችን ደግሞ መጋበዝ አለብኝ ብላችሁ የምታስቡ ሰዎች ቪዲዮውን ለሌሎች ሰዎች share እንድታረጉ፣ አዲስ ለሆናችሁ ደግሞ subscribe እንድታረጉ በጌታ ፍቅር ጠይቃለሁኝ ማለት ነው። Family ይሁኑ። እውነት ለመናገር በጣም ብዙ ጥበብን ብዙ ማስተዋልን የምትቀዱበት ቤት ነው ይሄ የ Grace of God Ministry። እግዚአብሔር በጣም ብዙዎችን አልፎ እያገለገለ ነው። በጣም ብዙ ሰዎች እየተባረካችሁ እንደሆነ አያለው በ comment ም ላይ እንዲሁም ደግሞ እየደወላችሁ የምትመሰክሩ ሰዎች አላችሁና ደስ ብሎኛል በእውነት ስለ እናንተ ጌታን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ እግዚአብሔር የምትመሰክሩትን ነገር በሕይወታችሁ ላይ ይዛችሁ እንደምትመጡ አምኜ ነው ይህንን እግዚአብሔር አሁን የሰጠኝን ቃል ይዤላችሁ ወደ እናንተ መጣው። መቼም ይሁን በምንም ጊዜ በምንም ዓመት በምንም ሰዓት ሁልጊዜ እንደምናገረው የእግዚአብሔር ቃል ሕያውና የሚሰራ መንፈስም ያለበት ስለሆነ ዘላለማዊ ነው፣ የማይሞት ነው። ሄቨን ልታልፍ ትችላለች። ቀኑ፣ ጊዜው፣ ዓመተ ምሕረቱ ሊያልፍ ይችላል። ግን በእውነቴ ነው የምነግራችሁ፣ ይሄ ግን አያልፍም። ጌታ ይመስገን፣ አሜን። ስለዚህ መቼም ብታዩት ይሄ ቪዲዮ alive ነው፣ በቃ የሚኖር ነው ማለት ነው። ከማ የተነሳ? ከእግዚአብሔር ቃል የተነሳ። ኢየሱስ ጌታ ነው። ዛሬ እንግዲህ ስለ አብርሃም እንደምናውቀው አብርሃም በጣም እግዚአብሔር የባረከው ሰው ነውና በመጨረሻው ዘመኑ ላይ ደግሞ እግዚአብሔር በጣም ያልጠበቀውን የረጅም ዓመት ሲጠባበቀው የነበረውን ግን ደግሞ በመሀል ደግሞ ረስቶት የነበረውን ድንገት surprise ያደረገውን ይስሐቅን እናስታውሰዋለን ዘፍጥረት ምዕራፍ 22 ላይ ማለት ነውና አብርሃም ዘፍጥረት ምዕራፍ 22 ላይ 21 ላይ ከተባረከ በኋላ በጣም የሚያስደንቀው ነገር እግዚአብሔር የሰጠውህን መልሰህ አምጣ አለው። አይገርማችሁም? እግዚአብሔር በባህሪው ማለት ነው ይፈትነናል ወዳጆቼ። አሁን ዛሬ ብዙ ሰዎች አምጣ ይላቸዋል እኮ፣ ስጡ እኮ ይላቸዋል። እግዚአብሔር እኮ ስጥ እኮ ይላል ይለናል። እውነት ስጡ ይለናል። ከሰጠኋችሁ ላይ ለድሃ ስጡ ይላል። ከሰጠኋችሁ ላይ ለቤቴ ስጡ። ዋናውን ስቡን እግዚአብሔር ይወዳል። By the way ስለ ስብ አስተምራለሁ፣ ጌታ ይረዳኛል። እግዚአብሔር ስብ የሚወድ አምላክ ነው። ስብ ማለት አናቱን ዋናውን ማለት ነው። አዲሱን ምርጡን አንካሳ ይሄ bill ከፍለህ የሆነ ነገር አድርገህ ሲተርፍ በጣም ትንሽ በቃ ጌታ ሆይ ይሄን ያለኝ እኔ እኮ ብዙ የለኝ እንደው ምን ላድርግ ሲኖረኝ ስጠኝና እሰጣለሁ እያልክ እየተማረርክ የምትሰጠውን አይደለም እግዚአብሔር የሚፈልገው። እሱን በፍጹም አይቀበልም እግዚአብሔር። አሜን። እግዚአብሔር ሞልቶ የተረፈው አምላክ ነው። የሰጠህ እግዚአብሔር ነው። ደሞዝ ቢሆን፣ ልጅ ቢሆን፣ ትዳር ቢሆን፣ ጊዜ ቢሆን፣ ብዙ ሰዎች ጊዜ የለኝም ይላሉ። ለስራ ጊዜ አላቸው። አሜን። ለጨዋታ ጊዜ አላቸው፣ ለቀጠሮ፣ ለሰርግ፣ በቃ ሰርግ ራሱ በፍጹም ከስራ ሁላ ቀርተው ይሄዳሉ እንጂ ሰርግ የእሷን ሰርግማ በፍጹም አልቀርም፣ የእሱን ሰርግማ ለዚህ አብቅቷት፣ የእሷ ልጅ ተድራ፣ የእሱ ልጅ ተድሮ፣ church ስ ኧረ የራሱ ጉዳይ church ግድ የለም በሚቀጥለው ሳምንት እሄዳለሁ። አየ church ማ ብሞት አልቀርም የሚሉ ሰዎች አሉ።
እግዚአብሔር ዘመናችሁን ይባርክ። አሜን። እናንተ ሰዎች በእውነት ጌታ ባርኳችኋል። እግዚአብሔር ከሚሰጣችሁ ከአናቱ ላይ ይሄ የእግዚአብሔር ነው፣ በፍጹም አልበላም፣ እኔ ቢጎልብኝ ይሻለኛል ብላችሁ የምትሰጡ ሰዎች እናንተ የተባረካችሁ ሰዎች ናችሁ። ኢየሱስ ጌታ ነው። ስለዚህ እግዚአብሔር አብርሃምን እንደዚህ አለው፣ አምጣ አለው። ምኑን? የሰጠውህን መልሰህ ለእኔ አምጣ አለው። ይስሐቅን አምጣ አለው። አብርሃም እኮ ዘርህ በይስሐቅ ይጠራልሃል እኮ የተባለ ሰው ነው። አብርሃም እኮ 24 ዓመት ጠብቆ እኮ የተሰጠው ይስሐቅ እኮ ነው። አብርሃም እኮ ረጅም ጊዜውን እኮ በእግዚአብሔር ፊት ዳስ ሲሰራ፣ መሰዊያ ሲሰራ፣ እባርክሃለሁ ብሎት እግዚአብሔር የሌለው ነገር አብርሃም እንደው አገሩ እያለ እንደው ጥቂት ነገር ነበረው። የሌለው ነገር ምንድን ነው ስትለኝ ልጅ አልነበረውም አብርሃም ከመጀመሪያው ጀምሮ። እግዚአብሔር ውጣ ሲለው ዘፍጥረት ምዕራፍ 12 ላይ መጥቶ ልጅ ያልነበረው ሰው ነበረ። ያልነበረውን ነገር የሰጠውን እግዚአብሔርን ያከብራል ወይ አያከብርም ወይ ብሎ እግዚአብሔር ሊፈትነው ምን አለው? አምጣ አለው። ኢየሱስ ጌታ ነው። ሃሌሉያ። አምጪ ሲልሽ መስጠት ይሁንልሽ። አምጣ ሲልህ መስጠት ይሁንልህ። በእውነት መባረክ ነው ይሄ። በጣም በቃ ልብ ነው የሚፈልገው ለመስጠት፣ ጊዜያችሁን ለእግዚአብሔር ለመስጠት፣ ዘመናችሁን ለእግዚአብሔር ለመስጠት፣ እግዚአብሔርን ለማገልገል፣ ገንዘባችሁን ለእግዚአብሔር ለመስጠት። ገንዘባችሁ እግዚአብሔርን ያገለግላል። የእግዚአብሔርን ቤት ይሰራል። የእግዚአብሔርን ሰዎች ያስቀጥላል። ዛሬ እኮ በአገልጋይ ዋጋ እየከፈለ የሚኖረው ለምንድን ነው ስትለኝ የሚያገለግለው ሕዝብ አስራት አይሰጥም፣ ስጦታ አይሰጥም። በጣም ጥቂት ሰዎች ናቸው የሚቆረሱት። አንድ ሰው፣ ሁለት ሰው፣ ሶስት ሰው ምን ይደረግበታል? እስቲ ያስቡት። ኢየሱስ ጌታ ነው። ግን ሁሉም ትክክለኛ መንገዱን ይዞ ቢሄድ እግዚአብሔርም ያዘዘውን በረከት እግዚአብሔርም በሕይወታችሁ ላይ 5 ሳንቲም ሳታጭበረብሩ አስራታችሁን ብትሰጡ፣ 5 ሳንቲም እንትን ሳትሉ ለሚያገለግሏችሁ ሰዎች serve ብታደርጉ፣ ለእግዚአብሔር ቤት እግዚአብሔር ስጡ ሲላችሁ፣ በልባችሁ ሲያሳስባችሁ እግዚአብሔር የሰጣችሁን ገንዘብ እንኳን ብትሰጡ የእግዚአብሔር ሰዎች አይቸገሩም ነበር። አደባባይ ወጥተው ልመና አይጠይቁም ነበር። እንዴት ይጠይቃል? የእግዚአብሔር ሰው እኮ በእውነት ነው የምላችሁ ለእግዚአብሔር ቤት እኮ አይጠየቅም እኮ፣ ራሳችን ጠይቀን ነው መስጠት ያለብን። ግን ገላትያ ምዕራፍ 6 ላይ አንዱ የአንዱን ሸክም ይሸከም የሚለው ሸክም እኛ ህይወት ላይ ስለማይሰራ ስለዚህ የግድ ጥያቄ ያስፈልጋል ማለት ነው። በቃ አምጡ ይባላል ማለት ነው። እና ጌታ ይርዳን። አብርሃም ግን አይገርምም፣ አልሰሰተም። ብድግ ላጥ አደረገና ይስሐቅን ይዞ፣ እንጨቱን ይዞ፣ everything ቢላዋውን ይዞ፣ እሳቱን ይዞ፣ ኢየሱስ ጌታ ነው። አብርሃምም ወደ ሞሬብ ተራራ ወጣ ይላል። ኢየሱስ ያድናል። ሃሌሉያ። አሜን። ሂዱ ስጡ ወደ ተባላችሁበት ቦታ ይዛችሁ ሄዳችሁ መስጠት ይሁንላችሁ። ጌታ ይባረክ። ስለዚህ አብርሃም የተባረከ ሰው ነው። ልቡ የተባረከ ነው። እግዚአብሔር የሚወደው ሰው ነው። አሜን። ለዚህ ነው እግዚአብሔር ወዳጄ ያለው። ወዳጅ ናቸው። በእውነት ነው የምላችሁ የሚሰጡ ሰዎች ጊዜያቸውን፣ ዘመናቸውን፣ እድሜያቸውን፣ ገንዘባቸውን፣ ልጆቻቸውን ለእግዚአብሔር አሳልፈው የሚሰጡ ሰዎች እነሱ ሰዎች የእግዚአብሔር ወዳጆች ናቸው። ጌታ ይመስገን። አሜን። ቀሪ ጊዜያቸው ቤታቸውን ቤቱንም ይሰጣል ለጸሎት ነይ ሲጸልይ፣ አዳራሹንም ይሰጣል። ና እዚህ አገልግል፣ አንተ የእግዚአብሔር ሰው ነህ። ይህን የመሰለ ቅባት ይዘህ እንዴት እዚህ ትቀመጣለህ? ናውጣና አገልግል፣ ትውልድ ይባረክ። ኮንፍራንስ የሚያዘጋጁ ሰዎች፣ ለኮንፍራንሳቸው የሚያስፈልጋቸውን ወጪ የሚሰጡ ሰዎች፣ ለቸርቹ እግዚአብሔር እንዲመለክበት keyboard ብትል ምን everything የሚያስፈልገውን ነገር ለእግዚአብሔር sacrifice ምንም በለው የምታደርገው ነገር በሙሉ ለእግዚአብሔር እስከሆነ ድረስ ለእግዚአብሔር sacrifice የሚያደርጉ ሰዎች እነሱ ሰዎች የተባረኩ ሰዎች ናቸው። የሚባረኩ አይደሉም። ገና የሚባረኩ ምናምን ውይ already እግዚአብሔር ባርኳቸዋል። በቃ ከዛ በኋላ የሚመጣው ነገር ለእነሱ ራሱ ምንም ነው። ደግሞ እግዚአብሔር ይለቅላቸዋል በረከት ለነሱ ሰማይ ይከፈትላቸዋል። ኢየሱስ ጌታ ነው። እናንተ ሰዎች ሰማይ ይከፈትላችሁ። የምትሰጡ፣ እግዚአብሔርን የምታገለግሉ፣ የእግዚአብሔርን ቤት የያዛችሁ ያቆማችሁ ሰዎች በእውነት ሳትደክሙ ሳትታክቱ ሰውየውን፣ ሴትየዋን፣ ሁኔታውን፣ ሀብቱን፣ ንብረቱን ሳታዩ ለጌታ ነው እኔ የምሰጠው፣ አይመለከተኝም ስለ ሰውየው፣ ስለ ሴትየዋ፣ ስለ ቤቱ አይመለከተኝም፣ እኔ ግን ስለ እግዚአብሔር ግን ይመለከተኛል ብላችሁ ለእግዚአብሔር የምትሰጡ ሰዎች ዘመናችሁ የተባረከ ይሁን። ተባርካችኋል። አሜን። ስለዚህ እግዚአብሔር የባረከው ሰው ስለሆነ አብርሃም ላጥ አድርጎ ሳይሰስት አንድ ልጅህን አለው እግዚአብሔር በሞሬብ ተራራ ላይ። በጣም የሚገርማችሁ ዛሬ መንፈስ ቅዱስ የሰጠኝ ቃል ይሄ ነው።
አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ። ከምን የተነሳ ነው አብርሃም ይሄንን ያለው? አብርሃም ችግር አልነበረበትም። አያችሁ፣ የተባረከ ሰው ነው፣ የሚሰጥ ሰው ነው። በቃ ለመስጠት የተዘጋጀ ቆርጦ የተነሳ ሰው ስለነበር፣ ይስሐቅ ግን ትንሽ confused ሆነ። ያው ልጅም ስለሆነ አልገባውም። አባ ወዴት ነው እየሄድን ያለ ነው ማለት በጉ የት አለ አለው። ኢየሱስ ጌታ ነው። አሁን እዚህ ጋር አንድ በጣም wisdom ላሳያችሁ ነው። በጉ የት አለ አለው አብርሃም፣ ማነው ይስሐቅ። የለም እኮ ሲያይ እንጨቱ አለ፣ ሲያይ እሳቱ አለ፣ ሲያይ ቢላዋው አለ፣ ሲያይ everything አለ። ከዛ አንድ ነገር ግን እንደሚጎል ገባው። አሃ በጉ የት አለ? አያችሁ፣ ለመስዋዕት የሚሰዋ ነገር እንደሚያስፈልግ ያውቃል። ምክንያቱም እዚህ ቤት ውስጥ እግዚአብሔር ይመለካል። እዚህ ቤት ውስጥ ለእግዚአብሔር መስዋዕት ይሰጣል። አሜን፣ ጌታ ይመስገን። አሁን በግ የለም አለ። በጣም የሚገርመው ነገር የአብርሃምን wisdom ልንገራችሁ። እራሱ እግዚአብሔር ያዘጋጃል ብሎ ከእግዚአብሔር ጋር ነው ያጋጠመው። እንትኖቹ ከኋላ ይዘው ይመጣሉ በጉን። ምክንያቱም እዛው ይስሐቅ ፊት ነው እናንተ በዚህ ቆዩ እኔና ልጄ ነው ብሎ ይሄ የወጣው። ስለዚህ አልዋሸውም፣ ይመጣል አላለውም። እዛ ደግሞ በሞሬብ ተራራ ላይ ደግሞ ከአንዱ እረኞች ሲጀመር እዛ ሞሬብ ተራራ ላይ ራሱ በጎች የሉም። ተራራ ላይ በግ ምን ይሰራል? ካለም ወደ ታች ወደ መስኩ ወደ ምኑ ነው፣ ለግጦሽም ለማብላቱም ለመጠበቁም ሜዳው ላይ ነው፣ ወደ ታች ነው እንጂ በግ ተራራ ላይ አይገኝም የለምም ሲጀመር። ጌታ ይባረክ። አሜን። አብርሃም ግን እንደዚያ አለ፣ ራሱ ሃሌሉያ፣ ራሱ እግዚአብሔር የሚያዘጋጅላችሁ ሰዎች አላችሁ። ራሱ እግዚአብሔር ያዘጋጃል። እናንተ ሰዎች ምን አይነት ሰዎች መሰላችሁ? የእግዚአብሔርን ቤት የምትሰሩ ሰዎች፣ እግዚአብሔር አምጡ ሲላችሁ የምትሰጡ ሰዎች፣ እናንተ ሰዎች በስነ ስርዓት ለእግዚአብሔር የምትሰጡ ሰዎች፣ ለእናንተ ሰዎች እግዚአብሔር ያዘጋጅላችኋል። ራሱ እግዚአብሔር ላንቺ ያዘጋጃል። ቸገረሽ፣ ባዶሽን ነሽ፣ አተሻል፣ ግራ ገብቶሻል። ራሱ እግዚአብሔር ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ አሜን። ራሱ እግዚአብሔር አሁን በህይወትሽ ላይ ይመጣል። ራሱ እግዚአብሔር በህይወትሽ ላይ ባዶነትሽን ይሞላል። ራሱ እግዚአብሔር ራቁትነትሽን በጸጋ ይሸፍናል፣ ይሞላል። እግዚአብሔር ምንድን ነው በህይወታችሁ ላይ ዛሬ በጣም አስፈላጊ ነው ብላችሁ የምታስቡት? በህይወቴ ላይ ይሄ በጣም አስፈላጊ ነው፣ ይሄ important ነው ብላችሁ የምታስቡትን በእውነት እግዚአብሔር ዛሬ ለእናንተ ራሱ እግዚአብሔር ይመጣል። ታስታውሳላችሁ፣ ደቀ መዛሙርቶቹ እኮ በራቸውን ዘግተው አንዳንዱ በቃ ሰው ከሌለ ወይ ደግሞ ካልወጣ ካልተንቀዠቀዠ እግዚአብሔር የሚመጣ አይመስለውም። No, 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 no። በተዘጋ ቤት ውስጥ እግዚአብሔር ይመጣል። በርህን ዘግተህ ባለህበት እዛው በተጨነክበት መውጫ እንኳን ትራንስፖርት የለኝም፣ መሄጃ እንኳን ምንም ሰው የለኝም፣ በቃ አሁንም ከፍዬ እንትን የምለው የቤት ኪራይ የለኝም፣ አሁን ልጆቼን የማበላቸው ነገር የለኝም የምትሉ ሰዎች አላችሁ። ዛሬ የምስራች አለኝ። በጌታ በኢየሱስ ክርስቶስ እግዚአብሔር ያዘጋጃል። አሜን። ራሱ እግዚአብሔር፣ ሌላ ሰው አላልኩም፣ የሆኑ የሆኑ ነገሮችን አላልኩም። ራሱ እግዚአብሔር ግን ያዘጋጅላቸዋል። በጌታ በኢየሱስ ስም ተዘጋጀላችሁ። አሜን ላለ ይሁንለት። አሜን። God bless you.